አፈንግጦ አፋር መሬት ላይ የመሸገው ጦር ለህወሓት ክፉኛ ራስ ምታት ሆኖበታል። ይህን ተከትሎም እነ ጀነራል ምግበይ ቡድኑን አንገት ሳያወጣ መድፈቅ አለብን ሲሉ እየዛቱ ነው። ጀነራል ታደሰም ከወራት በፊት ትንሽ ናቸው ብለን ከተውናቸው ነገ ሺህ ይሆናሉ ሲሉ ላዛ ትግረኛ ለተባለ ሚዲያ ተናግረው ነበር። ጀነራል ታደሰ እንደፈሩትም ታጣቂ ቡድኑ ሺህ ሆኗል። 13 ክፍለ ጦርና 10 ጀነራሎች አሉኝ ብለዋል። መዳረሻዬ ሰሜናዊቷ ኮከብ መቀሌ ናት ሲልም ታጣቂ ኃይሉ እቅጩን ገልጿል። ሆኖም እዚህ ጋር አንድ አሳሳቢ ጉዳይ እየተነሳ ይገኛል። ይኸውም ይሄ የሸፈተ ጦር የጌታቸው ረዳ ስምረት ፓርቲ ወታደራዊ ክንፍ ነው ወይ የሚል ጉዳይ በስፋት እየተነሳ ነው። በእርግጥ ይህ ሐራ መሬት የተባለው ጦር እንደሚወራው የጌታቸው ረዳ ፓርቲ አዲስ አበባ ተቀምጦ የሚዘውረውና የሚያዘው ወታደራዊ ክንፍ ነው ወይ የሚለውን እንቃኛለን። በጉዳዩ ላይ የታጣቂ ቡድኑ አመራሮችና ስምረት የተሰኘው የጌታቸው ረዳ ፓርቲ ምን ይላሉ የሚለውንም አብረን እናነሳለን። እግረ መንገዳችንንም ቡድኑ ከፌዴራል መንግስቱ ጋር ያለውን ግንኙነት አያይዘን እንመለከታለን። አብራችሁን ቆዩ። እነ ጀነራል ምግበይ ባፈነገጠው ጦር ሰግተዋል። ደብረ ጽዮን ቡድኑ ከትግራይ አፍንጫ ስር መብቀሉ ራስ ምታት ሆኖባቸዋል። የአፋር ክልልን ወሰን ጥሰው በመግባትም ቡድኑን ለመውጋት እስከ መድፈርም ደርሰዋል። በህወሓት እምነት የታጣቂ ቡድኑ ፈጣሪ ማዕከላዊ መንግስቱ ነው። ባለፈው ሳምንት መጨረሻ ህወሓት ባወጣው መግለጫ የፌዴራሉ መንግስት በአፋርና ምዕራብ ትግራይ ታጣቂ ኃይሎችን እያደራጀብኝ ነው ሲል ከሷል። ራሱን ሐራ መሬትና ትግራይ Peace Force ብሎ ይጠራል። የቡድኑ መሪ ጀነራል ወዲ አንጥሩ የቡድኑ ስያሜ እንዳልተወሰነና ወደፊት እንደሚወሰን ይፋ አድርጓል። እስከዚያው ግን ሐራ መሬት ወይም ነፃ መሬት እንዲሁም ትግራይ Peace Force የሚለውን ስያሜ እንደሚይዝ ተነግሯል። አንድ የታጠቀ ኃይል ራሱን በምን ሚዛን ነው Peace Force ብሎ የሚጠራው የሚለውን ጥያቄ ለጊዜው ወደ ጎን ተወት እናድርግና ቡድኑ ከጌታቸው ረዳ ፓርቲና ከፌዴራል መንግስቱ ጋር ምን ግንኙነት አለው የሚለውን እንፈትሽ። ህወሓት TDF የሚባለውን ጦር የግል ንብረቱ አድርጎ ኪስ ውስጥ ሊከት መሞከሩ ሰራዊቱን ለሁለት ሰንጥቆታል። የህወሓት ጋሻ ጃግሬ አንሆንም ያሉ የTDF አዛዦች፣ አመራሮችና ወታደሮች ቡድኑን ከድተው ራሱን የቻለ ጦር አደራጅተው አፋር ላይ መሽገዋል። ህወሓትን ከምድረ ገጽ ሳናጠፋ አንተኛም ብለዋል። ቡድኑ ህወሓትን ለመታገል ጫካ የገባበት ምክንያትና የጌታቸው ረዳ ፓርቲ ህወሓትን ለመታገል አዲስ አበባ የመሸጉበት ምክንያት ደግሞ ተመሳሳይ ናቸው። ይህን ተከትሎ ታጣቂ ኃይሉ የፓርቲው ወታደራዊ ክንፍ ነው ወይ የሚል ጥያቄ ቢያስነሳ ተገቢነት አለው። እንደ አቶ ጣዕመ አረዶም እና አቶ ረዳኢ ሀለፎም ያሉ የስምረት ፓርቲ አመራሮችም በይፋ ቡድኑን እንደሚደግፉና የቡድኑን የትግል ምክንያት እንደሚደግፉ በአደባባይ ጭምር ተናግረዋል። ከዚህ በተጨማሪም አመራሮቹ በማህበራዊ ሚዲያ ገጻቸው ላይ የቡድኑን ወታደራዊ እንቅስቃሴ እግር በእግር በመከታተል ሲዘግቡና መረጃዎችን ሲያሰራጩ ተመልክተናል። በዚህም በርካቶች ሐራ መሬት ጀርባው ሲገለጥ የስምረት ፓርቲ ወታደራዊ ክንፍ ነው እስከ ማለት የደረሱበትን ሁኔታ ታዝበናል። በዚህ ጉዳይ የሐራ መሬት ታጣቂ ኃይሎች አመራሮች ተጠይቀው ነበር። አንድ አፍታ ሚዲያ ከሰሞኑ በተመለከተው የታጣቂ ቡድኑ አመራሮች ቃለ መጠይቅ ላይ ሐራ መሬት የስምረት ፓርቲ ወታደራዊ ክንፍ እንዳልሆነ ሲያስተባብሉ ተደምጧል። የታጣቂ ቡድኑ አመራሮች በወታደራዊም በፖለቲካዊ መስክ መደራጀታቸውን ይገልጹና ይሁንና ግን የጌታቸው ረዳ ስምረት ፓርቲ የሐራ መሬት ታጣቂ ኃይል ፖለቲካዊ ክንፍ እንዳልሆነ ይናገራሉ። ሻለቃዎቹ ከስምረት ፓርቲ ጋር ግንኙነት እንደሌላቸው ቢናገሩም የስምረት ፓርቲ አመራሮች ግን የቡድኑን የትግል ምክንያት እንደሚደግፉ በአደባባይ በተደጋጋሚ ገልጸዋል። አንዳንድ የፓርቲው አመራሮችም የቡድኑን ወታደራዊ እንቅስቃሴ በማህበራዊ ገጻቸው እየተከታተሉ ያሰራጫሉ፣ ይዘግባሉ። የሐራ መሬት ታጣቂ አመራሮች ግን በአሁኑ ወቅት ከስምረት ፓርቲ ጋር ምንም አይነት ግንኙነት እንደሌላቸው ነው የሚያስተባብሉት። የሐራ መሬት አመራሮች ቢያስተባብሉም ቡድኑ አሁንም ከስምረት ፓርቲ ጋር ግንኙነት አለው በሚል ግን በጥርጣሬ ይነሳል። ጥርጣሬውን ያጎላው ደግሞ ፓርቲው የአዲስ አበባ ታክቲካዊ ወዳጅ መሆኑና ታጣቂ ኃይሉ በማዕከላዊ መንግስቱ ይደገፋል መባሉ ነው። አፍሪካን ኢንተለጀንስ ከወራት በፊት ባወጣው ዘገባው ይህ ሐራ መሬት የተባለው ታጣቂ ቡድን በፌዴራል መንግስቱ እንደሚደገፍና መደራጃ የሚሆን ነፃ መሬት የተሰጠውም በፌዴራል መንግስቱ እንደሆነ ዘግቦ ነበር። የታጣቂ ኃይሉ መሪ ጀነራል ገብረ እግዚአብሔር በየነ ወይም ወዴ አንጥሩ ግን ይህን ያስተባብላሉ። ጀነራሉ ለቢቢሲ በሰጡት ቃል የፌዴራል መንግስቱ እዚህ እንዳለን ያውቃል፣ ነገር ግን ምንም አይነት ድጋፍ አላገኘንም አናገኝም በማለት ተናግረዋል። የሐራ መሬትን እንቅስቃሴ ያስተዋሉ ታዛቢዎች ቡድኑ ከስምረት ፓርቲ ባለፈ ከማዕከላዊ መንግስቱ ጋር ግንኙነት አለው በሚለው የሚል ጥርጣሬን ያነሳሉ። ከላይ ከጠቀስነው ምክንያት ባለፈ ቡድኑ ኤርትራ ለመውጊያነት ተፈልጓልም በማለት ምክንያታቸውን ያነሳሉ። ለዚህ እንደ አብነት የሚያነሱትም የታጣቂ ቡድኑ አመራሮች ከሰሞኑ በሰጡት ቃለ መጠይቅ በኤርትራና በኢትዮጵያ መካከል ጦርነት ቢቀሰቀስ ከማዕከላዊ መንግስቱ ጋር ሆነን ሻቢያን እንወጋለን ማለታቸው ነው።
TDF የተባለው ኃይል ለሁለት መሰንጠቁ ለትግራይ ክፉኛ ስጋትን ደቅኗል። በፌዴራል መንግስቱና በህወሓት መካከል የግጭት መነሻ ሰበብ ሊሆን ይችላል በሚልም ስጋትን አንብሯል። የመቀሌ ነዋሪዎችም ይህ ጉዳይ አስግቷቸዋል። በመቀሌ ከተማ ውጥረት ያንዣበበበት ድባብ ነው የሚስተዋለው። የጀርመን ድምፅ ከስፍራ ሆኖ ባሰራጨው ዘገባ በኢትዮጵያ መንግስትና ህወሓት መካከል ያለው ውዝግብ በትግራይ ነዋሪዎች ዘንድ ስጋት ፈጥሯል ብሏል። የዜና አውታሩ ያነጋገራቸው ነዋሪዎችም በሁሉም በኩል ያሉ ፖለቲከኞች ካለው መካረር እንዲቆጠቡ እንዲሁም ቅድሚያ ለሰላም አማራጮች እንዲሰጡ ይናገራሉ። አንድ የመቀሌ ከተማ ነዋሪም አሁን ባለው አለመረጋጋት ምክንያት ሰው ስጋት ውስጥ አስገብቶታል። ማቀድ አትችልም፣ ስራህን መስራት አትችልም። ምክንያቱም ከዛሬ ነገር ምን ይሆናል የሚለው አይታወቅም። ጦርነት ይነሳል የሚል ስጋት ውስጥ ነው ያለነው፣ ኑሮም ተወዷል በማለት አስተያየታቸውን ሰጥተዋል። ሌሎች በርካቶችም ተመሳሳይ ሀሳብ ይሰጣሉ ያለው የጀርመን ድምጽ ዘገባ በተለይም ከጠቅላይ ሚኒስትር አብይ አህመድ ያለፈው ሳምንት የፓርላማ ንግግር በኋላ በመቀሌ ያለው ውጥረት መባባሱን ገልጿል። ከ2 ሳምንት በፊት በአዲስ አበባ አንድ ውይይት ተደርጎ ነበር። ውይይቱን ያዘጋጀው Center for Responsible and Peaceful Politics የተባለው ድርጅት ሲሆን ያዘጋጀውም ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ነበር። በዚህ ዝግጅት ላይ ታዲያ የፌዴራል መንግስት ባለስልጣናትና በርካታ የትግራይ የፖለቲካ ልሂቃን ታድመው ነበር። በዚህ ስብሰባም የትግራይ ክልል ሰላም፣ ልማትና ዲሞክራሲ ጉዳይ በዋና አጀንዳነት ሲመከርበት ነበር የዋለው። የትግራይ ክልል እንደ ኤርትራና ሱዳን ካሉ አጎራባች ሀገሮች የሚነሱ የጸጥታ ስጋቶች ያሉበት መሆኑ በሰፊው ተነስቷል። የትግራይ ክልል እንደ አፋርና አማራ ካሉ አጎራባች ክልሎች ጋር የሚያገናኝ የጸጥታ ስጋት እንዳንዣበበበትም ነው የተወሳው። ከሁሉ በላይ ደግሞ የትግራይ ክልል በርካታ የሰላምና የደህንነት ስጋቶችን በውስጡ መያዙም ተነግሯል። ከተራ ዘረፋና ከቅሚያ ጀምሮ እጅግ ሰፊ ኔትወርክና ሰንሰለት ያላቸው ህገወጥ የሰዎች ዝውውር፣ የማዕድን ምዝበራና የመሬት ቅርምት ወንጀሎች የተስፋፋበት ሁኔታ መሆኑን በጉልህ ተወስቷል። ይህን የሰላምና መረጋጋት እጦት ያጠላበት ከባቢ አየር ለራሱ የፖለቲካ ፍላጎት ሊጠቀምበት የሚፈልግ የፖለቲካ ኃይል በክልሉ ገዝፎና ስልጣን ተቆጣጥሮ መኖሩ ደግሞ አደጋውን የከፋ እንዳደረገው ተነግሯል። በዚህ ስብሰባ ላይ ከተወያዮች በኩል በትግራይ ያሉ የህወሓት ኃይሎች የጦርነት ድግስ መጀመራቸውና የትግራይ ህዝብን ወደ ዳግም እልቂት ሊከቱት ይችላሉ የሚለው ሀሳብ በጉልህ ተነስቷል። የፕሪቶሪያ ሰላም ስምምነት ሙሉ ለሙሉ አለመተግበር፣ የተፈናቃዮች ወደ ቀያቸው አለመመለስና የመሳሰሉ ነጥቦችም እንደ ትልቅ ችግር ነው የተጠቀሱት። የህወሓት ፖለቲከኞች እነዚህን አጀንዳዎች ለፖለቲካ ፍላጎቶቻቸው ማስፈጸሚያ ይጠቀሙበታል የሚል ክስም ተደጋግሞ የቀረበ ሲሆን የፌዴራል መንግስትም እነዚህን መሰረታዊ ችግሮች ለመፍታት ያለው ቁርጠኝነት እስከምን ድረስ ነው የሚል ጥያቄም ተነስቶበታል። የፌዴራል መንግስት ከህወሓት እኩል በሚባል ደረጃ የትግራይ ክልል አሁን ለሚገኝበት ቀውስ ኃላፊነቱን አልተወጣም በሚልም በብዙ ተወያዮች ሲወቀስ ተደምጧል። የፕሪቶሪያ ስምምነት በሚል ብቻ ፌዴራል መንግስት ለጥቂት የህወሓት ፖለቲከኞች ክልሉን መተውና ራሱን ከኃላፊነት ማሸሹ ተጠያቂነት የሚያስከትል መሆኑን የተናገሩት ተሳታፊዎቹ አሁን የተፈጠረውን ለጦርነት የቀረበ ውጥረትም ከጦርነት መለስ በሆኑ የመፍትሄ አማራጮች መፍታት ግዴታ እንዳለበት ነው በስብሰባው ላይ በተደጋጋሚ ያነሱት። የህወሓት የፖለቲካ ኃይሎች ከኤርትራ መንግስት ጋር የፈጠሩት ግንኙነትና ጥምረት አደገኛ አዝማሚያና ውጤት ሊኖረው እንደሚችልም በዚሁ ስብሰባ ጥናት ያቀረቡ ልሂቃን ጠቁመዋል። በአማራ ክልል ከሚንቀሳቀሱ የፋኖ ኃይሎችም ሆነ ከሌሎች የፖለቲካ ቡድኖች ጋር የሚደረግ አጋርነትና ጥምረት መርህን የተከተለ ካልሆነና የሚያግባባ ግብም ከሌለው ውጤቱ ለትግራይ አውዳሚ መሆኑን ተናግሯል። ይሁን እንጂ በተቃራኒው የቆሙ አንዳንድ ወገኖች ጸረ ህወሓት ግንባርና አዲስ የኃይል አሰላለፍ በመፍጠር የትግራይን ብሎም የኢትዮጵያን ፖለቲካ እያወሳሰበ ያለው መንግስት እንደሆነ ሲከሱ ተደምጧል። ለአብነትም ሀራ መሬት ወይም ነፃ መሬት በሚል ስም በአፋር ክልል ህወሓትን የሚገዳደር የታጠቀ ቡድን በመፍጠርና በማደራጀት የፌዴራል መንግስትን ሲከሱት በስብሰባው ላይ ለማድመጥ ተችሏል። እንደ ብርጌድ ንሓመዱ የመሳሰሉ የኤርትራ ተቃዋሚዎችን በማሰልጠንና በመደገፍ የፌዴራል መንግስትን የሚወቅሱም ሲሆን በወልቃይት ቀጠናም የተከዜ ዘብ የተባለውን ኃይል በማሰማራት መንግስትን ይወነጅላሉ። ከዚህ ተነስተውም ህወሓትና ሻዕቢያ ጽምዶ የሚል ተቃራኒ የፖለቲካ ጥምረት መፍጠራቸው የሚያስወቅስ አለመሆኑን ሲከራከሩም ተደምጧል። ህወሓት የፕሪቶሪያ ሰላም ስምምነት ተፈራራሚና ባለቤት ሆኖ ሳለ ህጋዊ ሰውነቱን ለመመለስ ነገሮችን ከማወሳሰብ ጀምሮ የፕሪቶሪያ ሰላም ስምምነት እንዳይተገበር እንቅፋት እስከ መሆን ድረስ መንግስትም የራሱን ጥፋት መውሰድ እንዳለበት ወቅሷል። በትግራይ ህገ መንግስታዊ ስርዓት አለመመለሱ፣ ከፌዴራል መንግስት ጋር ያለው ግንኙነት ወደ መደበኛ ህገ መንግስታዊ ስርዓት አለመመለሱ እንዲሁም መደበኛ የፖለቲካ አስተዳደር አለመመስረቱ ሳይቀር ፌዴራል መንግስቱን ጭምር ሊያስጠይቁ የሚችሉ ችግሮች መሆናቸውን በመጥቀስም ተጠያቂነት የሁሉም መሆኑን በርካቶች እየተከራከሩ ይገኛሉ። በአፋር ነጻ መሬት በሚል ከህወሓት በተገነጠሉ የጦር አመራሮች ሲሰለጥንና ሲደራጅ የቆየው ጦርም ባለፈው ሳምንት ወደ ትግራይ ዘልቆ መውጣቱን ከስፍራው የወጡ ሪፖርቶች አመላክተዋል። ይህን ጉዳይ አስመልክተው በወቅቱ ለሪፖርተር ጋዜጣ አስተያየታቸውን የሰጡት የስምረት ፓርቲ አመራሩ አቶ ጣዕመ አረዶም የጠላት የጠላት ወዳጄ ነው በሚል ስሌት ከኤርትራ ጋር ጥምረት ፈጥሮ የፌዴራል መንግስቱን ጫና ውስጥ ለመክተት ህወሓት እየሞከረ ነው። ሱዳን ከሚገኘው አርሚሳብ ኃይል ጋር ግንኙነት በማጠናከር በአልቡርሃን የሚመራውን የሱዳን ጦር ሲደግፍ የቆየ ሲሆን ወደፊት ከሱዳን ድጋፍ ለማግኘትም አቅዷል። በሱዳንም ሆነ በኢትዮጵያ ያለው ተፈናቃይ ወደ ቀዬው ሊመለስ ይገባል የሚለውን ጉዳይ አሁን በሰፊው እየተጠቀሙበት ነው በማለት ተደምጧል። በእንዲህ መልኩ በትግራይ የፖለቲካ ጡዘቱ እጅጉን ተካሯል። ይህን ተከትሎ የመቀሌና መላው የትግራይ ነዋሪ ህዝብ ክፉኛ ተጨንቋል። በወደፊት ምን ሊፈጠራል የሚለውን አብረን የምናይ ይሆናል። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን።